Down ኢብሳ በተመስገን ደሳለኝ። Down ኢብሳ በተመስገን ደሳለኝ። በድህረ ህወሓቷ ኢትዮጵያ ስለ ኦነግ ሲወራ ስለ ፌዴራል ስርዓቱ ብለህ ስማ የሚል ጥቅስ በስርቻዎቹ ጥግጋት አይጠፋም። በመንግስታዊ ስልጣንም ሆነ በተቃውሞ መድረክ የአንበሳውን ድርሻ የሚይዘው የዚህ ድርጅት መንፈስ ሆኗል። ድኚው አራት ኪሎንም ይረብሻል። የሰሞንኛው down down ኢትዮጵያ እርግማንም በዚህ ድርጅት ባንዲራ የተመራ ነው። ለዘመናት በብሔሩ የሰረገው የፈጠራ ታሪክና የተጋነነ ትርክት ኦነግ በወቅቱ የተሻለ ፊደል የቆጠሩ የዘውጉ ተወላጆች የተሰበሰቡበት የኦሮሞ ድምፅ ሆኖ እንዲወጣ አስችሎታል። በኢትዮጵያ ፖለቲካ የተራዘመ ትግል በማካሄድ ጽናቱ A ቢሰጠውም ወጣት መስራቾቹ በእርጅና ዘመናቸውም እየመሩት በመሆኑ ደግሞ F ይጠጣል። ችግሩ ግን የመሪዎቹ መጃጀት ብቻ አይደለም። የ track record የሚነግረን በጎሳ፣ በስልጣን ሽሚያ፣ በመካካድና በአንጃ ከጠላቶቹ የበለጠ መፈተኑን ነው። ከሳምንታት በፊት ለአንድ አፍታ ዩቲዩብ ቻናል አስተያየቱን ያጋራው የቀድሞ አመራር አባሉ ብርጋዴር ጄኔራል ከማል ገልቹ በኦሮሞ ነጻነት ግንባር ውስጥ የሐሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ ነው። በእውነት ሊታገሉ የሚፈልጉ፣ የመኖሪያ means ሊያደርጉት የሚፈልጉ፣ ለሌላ ኃይሎች የሚሰሩ ያሉበት ድርጅት ነው ሲል በሶስት ከፍሎ የመደበበት አውድ ሙግቱን ከማጠናከሩ በዘለለ የግንባሩን ተራዛሚ አደጋ ተሸካሚነት አስረግጦ የፍርሰት ስጋትን ያነራል። ጄኔራሉ እንደ አውሮፓውያን አቆጣጠር በ2007 ዓመተ ምህረት ኦነግ ለሁለት መሰንጠቁን አስታውሷል። አንዱ በአቶ ሌንጮ ለታ የሚመራና ከነ አቶ መለስ ጋር ግንኙነት ያለው ሲሆን ከኤርትራ ድርጅቱን አስወጥቶ ወደ ሰላማዊ ትግል መመለስ ይፈልግ ነበር። ሌላው እነ ዳውድ ከሻዕቢያ ጋር አብረው ሰራዊቱ በእነዚህ ሰዎች እጅ እንዳይገባ ሲከላከሉ መቆየታቸው ነው። በእርግጥ የኦነግ የፖለቲካ አቋምም ሆነ የትግል መስመር በጥቅምተኝነት ለመበጀቱ ወቅታዊ ቁመናው በራሱ ብዙ ይናገራል። በምስረታው የመጀመሪያዎቹ ወራት የተሰነጠቀበት ፍጥነትም በ Guinness Book አለመመዝገቡ የመረጃ እጥረት ነው። ግንባሩ ለአምስት አስርታት ለአገር ፍርሰትና ለሰላማዊ ዜጎች አደጋ ሆኖ ከመቆየቱ አኳያ ኢትዮጵያ በኦነግና እንደ አሜባ በተበጣጠሱ ፍርክስካሽ ድርጅቶቹ ፍላጎት እስከ መቼ ዋጋ እየከፈለች ትቀጥላለች ብለን እናጠይቃለን። በተለይ ከቅርብ ጊዜ ወዲህ የንጹሐን መገደል አለቅጥ ቢጎንም ቤተ መንግስቱ ሆደ ሰፊ በሚባል የክርስትና ስም በምንግዴ አልፎታል። የድምፃዊ ሀጫሉ ሁንዴሳን ህልፈት ተከትሎ የደረሰው እልቂትም ሆነ ከውጭ አገር እየተላለፈ ያለው የዘር ማጥፋት ቅስቀሳ በኦነግ አርማና ደጋፊዎች መሆኑ መዘንጋት የለበትም። ሌላኛው የግንባሩ አደገኛ አተያይ ከትላንት በበዛ ፍቅር መውደቁ፣ በጋርዮሽ ትርክቶች መሸፈቱ ሁሉንም የመጠቅለል ሰቀቀኑ ነው። ዛሬም ልዩነትን የሚያስተናግደው፣ ቅራኔዎችን የሚፈታው በሻርክ መንገድ መሆኑ ነው። እርስ በርስ መበላላትንና አላፊ አግዳሚውን መናከስ ስልት አድርጎታል። ይህ ተላምዶው እንደ ዳይኖሰር ከምድረገጽ አለመጥፋቱም አጃይብ ነው። የኔ ስጋት ግን ከመጥፋት አለመጥፋቱ አይደለም። የፍላጎት መነረት ባንገራገጨው ቁጥር ሰላማዊ ዜጎችን ደመከልብ ከሚያደርግበት፣ አገርን በክር ጫፍ ከሚሸመቅቅበት ጦሰኝነቱ ነው። እንዲህ እንዲህ እያልን ኦነግና መንፈሱን በሀገሪቱ ዕጣ ፈንታ ብያኔ ከፍ ካደረግነው ዘንዳ የድርጅቱ የመጨረሻ ግብ ምንድን ነው ብለን ለመጠየቅ እንገደዳለን። ይህ ጥያቄም ወደ ሚስጥራዊውና አደገኛው የድርጅቱ ሊቀመንበር ዳውድ ኢብሳ አያና ይመራናል። የፍሬው ፍሬ አልባ ጉዞ። ወላጆቹ ፍሬው ሲሉ ያወጡለትን ስም በዳውድ ለውጦታል። በ60ዎቹ አጋማሽ በተስፋፋው የጥናት ሕዋስ አሃዱ ብሎ በእድገት በህብረት ያሟሟቀው ፖለቲካም አይነኬ መሪ አድርጎታል። ለህዝባዊ መንግስት ኑባሬ የተሰለፈባቸው የአደባባይ መተናነቆችን በብሔር ጥያቄ ሸክፎ በኦሮሚያ ሪፐብሊክ አፍታቶታል። በመሬት ላራሹ የጀመረውን ትግልም ወደ ፊንፊኔ ኬኛ አውርዶታል። ይህም ሆኖ ያለፈበት የጥምዝዮሽ መንገድ የቀይ ምንጣፍ ብቻ እንዳልነበር መካድ ይቸግራል። ከሞት መንጋጋ በድግግሞሽ ተርፏል። ወታደራዊ ደርግ በጥይት ባይቀናውም መርዝ አጠጥቶ ማርኮታል። ከርቸሌ ለዓመታት አምቆታል። በጉቦ ከእስር ማምለጡም ከርሸና ታድጎታል። ለአታካች ጊዜያት ጓዶቹ የሸረቡበትን አምክኗል። በረቀቀ ሴራው በናቁት ጓደኞቹ ሽንፈት ተሳልቋል። በተቆፈሩለትም ሆነ በቆፈረላቸው ጉድጓድ አያሌ አቻዎቹ ላይ አፈር መልሷል። አሃዝ የማያውቃቸው ተራ አባላቱንም በውሃ ቀጠን በጥይት መቀጣጫ አድርጓል። በሺዎች ለሚቆጠሩ ኦሮሞ ላልሆኑ ዜጎች እርድም ግንባር ቀደም ተጠያቂ ነው። ከበደኖ እስከ ቦረና፣ ከአርባ ጉጉ እስከ አሰቦት፣ ከዝቋላ እስከ ዶዶላ፣ ከባሌ እስከ ኮፈሌ፣ ከጨለንቆ እስከ ደንቢዶሎ፣ ከአሶሳ እስከ አማሬሳ፣ ከሻሸመኔ እስከ ሮቤ፣ ከጀጁ እስከ ጨርጨር በብሔር ተለይተው የተሰየፉ ንጹሐንን ደም ጨብጧል። በድህረ 83ቱ የሽግግር መንግስት ዘመን የኦነግ ወታደራዊ አዛዥ እንደነበር ይታወሳል። የሆነ ሆኖ በጭጋጋማው ክረምት በድርጅቱ የሰረገው ስንጥቃት በኦሮሞ ፖለቲካ symbol የነበረውን ፍሬው እያረገፈ ይመስላል። ለምን የሚል ጥያቄ ያዙና ተከተሉኝ። ዳውድ ቀኝ እጁን ለኮረጆ ግራውን ለክላሽ አውሶ አዲስ አበባን ስለመርገጡ የድርጅቱ ሰዎች ያንሾካሽኩበታል። በተጓዳኝ በሸገር ግዙፍ ቢዝነሶችን በዘመዶቹ ስም እንደሚያንቀሳቅስና የህንፃ ባለቤት እንደሆነም መረጃዎች እየሾለኩ ነው። በነገራችን ላይ የኦነግ መሪዎች ከምስረታቸው አንስቶ ተግ ባላለ ሽኩቻ የመጠመዳቸው አባዜ ለየትኛው ስልጣን ነው የሚል ጥያቄ ማጫሩ አይቀርም። ምላሹም እዚያ አካባቢ አይጠፋም። ከበረሃ ጀምሮ አመራሮቹ ከኢትዮጵያና ኤርትራ ወደ ጎረቤት ሀገራት ከመነገዳቸው ጋር መያያዙ አንዱ ገጽታው ሊሆን ይችላል። የሰውየውን ፖለቲካዊ አረዳድም ሆነ ውሳኔዎች ለማወቅ የግል ባህሪውንና የግንኙነት መርሆዎቹን መፈተሽ ቀዳሚው ነው። የደህንነት መስሪያ ቤቶች የተቃዋሚ ፖለቲካ ፓርቲዎችን ጓዳ ጎድጓዳ ማጥናት ከግዳጆቻቸው አንዱ አድርገው መቁጠራቸውን እያሰላሰልን የሸኔ ኦነግ አመራሮች profile በሚል መዝገብ ከተጠናቀረ ዘገባ በዚህ አምድ ዳውድ ኢብሳ አያና በሚል ርዕስ ስር ከሰፈረው ጨርፈን እንመለከታለን። አንደኛ፣ ተጠራጣሪ፣ ሴረኛ፣ ቋሚ የሆነ ሰዎች ሊያጠቁኝ ነው የሚል አስተሳሰብ የተጠናወተው፣ እሱ የማያውቀው መረጃ ከደረሰው በእሱ ላይ እየተሴረ አድርጎ የሚያስብ፣ የድርጅቱን አመራሮች በሚያምናቸው አባላቱ የሚያሰልል ካለ በኋላ ከተርታውም ሆነ ከአመራር አባላቱ ጋር ያለው communication ስድብ፣ ብስጭት፣ ማጨናነቅን የተንተራሰ ነው ይላል። ከዚህ ቀደም ከኦፌኮ ጋር በተሰበሰበበት ወቅት ጃዋር በሰነዘረው አስተያየት ተናዶ ሂልማ ሀጠራው እንዳለው በቦታው የነበረ ሰው ለዚህ ጽሑፍ መናገሩ የደህንነቱን ጥቆማ ያጠናክረዋል። ከወራት በፊት በአርትስ ቲቪ ለጋዜጠኛ ደረጀ ኃይሌ እኔ በባህሪዬ ሰውን መቆጣት፣ ማስፈራራት፣ በተለይ ጠረጴዛ መደብደብ ያስፈራኛል፣ እሱ የተፈጥሮ ጸባዬ ሊሆን ይችላል ማለቱን በፈገግታ እንለፈውና የዳውድ ሐቀኛ ገጽ የትኛው ነው የሚል ጥያቄ እናንሳ። በሚዲያ በብዛት ያየነው ትሁቱ ወይስ ጃዋርን የሰደበው? ከነደሳለኝ ጫኔ ጋር የታየው ወይስ ከአባ ቶርቤ ጋር የሚታማው? ግትርና እኔ ያውቃለሁ ባህሪ የተጠናወተው እንዲሁም ለእርምጃ በጣም ቅርብ ነው። በተለይም ከሚያምናቸው የአካባቢ ሰዎች የቀረበ ሐሳብ ላይ ፈጣን እርምጃ ይወስዳል የሚለው የሪፖርቱ ክፍል ወደ ታች ማንጸሪያ ስለሚሆን ደግመን እናስታውሰዋለን። ሁለተኛ፣ በሌላኛው ገጽ የሚነበበው ሀተታ ዘዳውድ ደግሞ እንዲህ ይላል። ለግል ምስለ ግንባታ ከፍተኛ ግምት የሚሰጥ፣ ድርጅቱ አደረገ ከማለት ይልቅ እኔ አደረግኩ የሚል ስሜት የተጫነው፣ ለስምምነት አነስተኛ እምነትና የላላ ተሳትፎ ያለው፣ ስምምነትን ለማፍረስም ጥቃቅን ሰበቦችን የሚፈልግ፣ ከተለያዩ ድርጅቶች ጋር የተደረጉ የአብረን እንታገል ስምምነቶችን በትናንሽ ምክንያት የሚያፈርስ፣ ኦነግ ገዢ ዳውድ ንጉሥ የሚሆንበትን ስሌት መሰረት ያደረገ አጋርነት ብቻ የሚፈልግ፣ ለመረጃ ያለው ዋጋና ፍላጎት ከልክ ያለፈ ነው። በነገራችን ላይ እስካሁን ያየናቸው ማብራሪያዎች የዳውድ ኢብሳ ብቻ አይደሉም፣ አይነተኛው የኢትዮጵያ ባህላዊ መሪዎችም መገለጫ እንጂ። በኦነግ ውስጥ የሰረገውን ክፍለት ለመረዳት ቀጣዩ መረጃ ጠቃሚ ነው። ለወለጋ በተለይ ለትውልድ አካባቢው ተወላጆች የተሻለ እምነትና ቦታ አለው። በአካባቢው ተወላጆች ዙሪያ የሚደርሱትን አሉታዊ መረጃዎች በቀላሉ አይቀበልም። Sensitive እና ሚስጥራዊ ጉዳዮችን ለአካባቢው ሰዎች ብቻ ያወራል። በእርግጥ እንዲህ አይነቱ መንደርተኝነት ከዳውድም ከኦሮሞም በዘለለ የኢትዮጵያ ፖለቲካ ካንሰር ነው። ህወሓት ዛሬም በአሻአ እየተናጠ ነው። አዴፓ በጎንደርና ጎጃም ከተወጠረ ሰንብቷል። ሶማሌም ብትሄዱ ኡጋዴንና ኢሳ ሲጓተቱ ታገኟቸዋላችሁ። ሁሉም ምክንያት ቢለው የሚቀሩበት መከራከሪያ ሲፋቅ የስልጣንና ገንዘብ ረሃብ ይሆንብሃል። በብሔር እየተጫወቱ በአውራጃ ይበይናሉ። በዳውድ ላይ የተጠቀሰው በተለይ ለትውልድ አካባቢው ተወላጆች የሚለውን ኃይለ ቃል ስንከተል ምስራቅ ወለጋ ሆሮ ጉድሩ ሻምቡ ላይ ጠቦን ይዘዋለን። ከአጫሉ ግድያ በኋላ አብዲ ረጋሳ፣ ሚካኤል ቦረና፣ ቀኔሳ አያና፣ ያዴ አብዱ ሽኩር፣ ሽጉጥ ገለታ የተባሉ የአመራር አባላቱ ለእስር ሲዳረጉ ከ3 ሳምንታት በኋላ ደግሞ ራሱ ዳውድ የቁም እስረኛ ሆኗል። በግልባጩ አሁን ድርጅቱን እየመራ ያለው አራርሶ ቢቂላ፣ ቶሌራ አዳባ፣ ኢብሳ ነገዎ፣ ቀጀላ መርዳሳ፣ አቶምሳ ኮምሳ፣ ጀቤሳ ጋቢሳ፣ ዋቆ ከኔ በአንድ ተቧድነዋል። የአመራር አባላቱ ቢከፋፈሉም ጠላት ብለው በፈረጁት ማህበረሰብም ሆነ በሀገረ መንግስቱ ትርክት ልዩነት እንደሌላቸው ሳንዘነጋ ድርጅቱ በሁለት በኩል እየታመሰ ወዳለበት ስረ ምክንያት እናመራለን። የዳውድ ጎጠኝነት ከበረሃ ጀምሮ የመጣው የእርስ በርስ መቆራቆስና አፍቅሮተ ስልጣን ዋነኞቹ ሲሆኑ ለተወሰኑ አመራሮች የቀረበው ረብጣ ብርም የኃይል ሚዛኑን አዛብቶታል። የአርቲስቱን ህልፈት ተከትሎ በየትኛው ቀዳዳ እንደሾለከ ባይረጋገጥም የብልጽግና እጅ በሸዋው ተወላጅ አራርሶ ቢቂላ የሚመራውን አንጃ በዘወርዋራ እያገዘው ይመስላል። ዳውድ ከቤቱ እንዳይወጣ በፌዴራል ፖሊስ ታገተ። ከቀናት በኋላ ደግሞ እነ አራርሶ መሪው የማያውቀው ስብሰባ አደረጉ። በድርጅቱ መተዳደሪያ ደንብ ሊቀመንበሩ መስራት የማይችልበት ሁኔታ ከተፈጠረ ምክትሉ ተክቶት ይሰራል የሚል አንቀጽ መኖሩንም ጠቀሱ። ስሌቱ ቀላል ነው። የብልጽግናን ያገትኩት ለደህንነቱ ሰግቼ ነው ቧልት ትንኮሳ ነው ብለን ብናልፈውም በቀለጠ የስልጣን ሽኩቻ ሲታመስ የቆየው ኦነግ በአራርሶ ቢቂላ መዳፍ እየገባ መሆኑ ግላጭ እየወጣ ነው። እዚህ ጋር ከኦፌኮ በቀለ ገርባን ጨምሮ በርከት ያሉ የወለጋ ኦሮሞዎች መታሰራቸውና የጃዋር አርሲነት እንዲሁም ድርጅቱን በብቸኝነት የጠቀለለው ፕሮፌሰር መረራ ጉዲና ሸዋ መሆኑን ደምርበት። በአናቱም መረራ ጠቅላዩ በቅርቡ ከተቃዋሚ ፓርቲ መሪዎች ጋር ባደረጉት ስብሰባ ቢሳተፍም ስለ ጓዶቹ እስር ትንፍሽ አለማለቱን አምጣልኝ። በእርግጥ ይህ ሁነት ኦፌኮን ከሁለት ይሰነጥቀዋል። ሁሉም ጠርዘኛ ብሔርተኞች ደግሞ ከኦነግ በዳውድ ዙሪያ፣ ከኦፌኮ በነጃዋር ረድፍ መሰለፋቸው አይቀሬ ይሆናል። ከዚህ በኋላም የፓርቲ ስምና ማህተም ይገባኛል ጥያቄ ምርጫ ቦርድን አብዝቶ ይረብሸዋል። ለብርቴ ሚደቅሳ ጌታ ሆይ ወደ ፈተና አታግባኝ። ዳውድ በኃይል ከቤቱ እንዳይወጣ በታገተበት ሁኔታ የተወሰኑ አመራር አባላት ያለ እርሱ እውቅና የሚያደርጉት ስብሰባ ሕገወጥ እንደሆነ ለሚዲያ ቢናገርም እሪ በከንቱ ሆኗል። የሊቀመንበሩ መውረድ የሐሰት ወሬ ነው ቢባል እንኳ የ fake news ኡ አሸናፊ እነ አራርሶ መሆናቸው የጊዜ ጉዳይ ነው። በተለይም የግንባሩ ቃል አቀባይ ቀጀላ መርዳሳ በድርጅቶች ጥምረት ማግስትና ጠቅላይ ሚኒስትሩ በዚህ ሐሳብ ዙሪያ ተቃዋሚዎችን ሰብስበው ካወያዩ በኋላ ያራመዳቸው አቋሞች ከነዳውድ ይልቅ ለብልጽግና የቀረበ ነው። ኦነግ የኦሮሞን ጥያቄ አይመልስም የሚል ይዘት ያለው ንግግር በሚዲያ ማሰማቱም ሆነ እነ ጃዋር በሚያንቋሽሹት አረንጓዴ አሻራ መሳተፉ እንደ ተራ ጉዳይ አይታይም። ኦነግን የሚያክል ህዝባዊ መሰረት አለኝ የሚል ፓርቲ ለጥምረት የዳረገው ግን ምንድን ነው? ጸጉራም ውሻ ሆኖ አጋዥ ፍለጋ ወይስ በሰፊው ህዝባዊ መሰረቱ ሌሎች ፈልገውት? ጥያቄ ነው። የሆነ ሆኖ ቀጣዩ የፖለቲካ ጥምረት ብልጽግና፣ ኦነግና ኦፌኮን ያካተተ ቢሆን አይደንቅም። በሌላ በኩል የምርጫ መራዘም አጀንዳን ጨምሮ አዴፓና አብንም በአንድ ማሊያ የሚሮጡ እስኪመስሉ መናበባቸውን እያስታወስን የሸኔ አለቃ የዚህ አውድ ትኳሬ ከዳውድ አደገኛነት ባሻገር ተፈራቂ ተለዋጮቹንም ይነካካል። ስለ ሰላማዊ ትግል ከቀድሞ አለቃው ገላሳ ዲልቦ ጋር ተሟግቶ በምርጫ ቦርድ የጸደቀለት አርማና ሰርቲፊኬት አንዱ እንጂ ብቸኛው የ4 ኪሎ ሰረገላ እንዳልሆነ ጠቅሶ ማለፉ በቂ ነው። ለአገሪቱ ስጋት፣ ለሰላም መናጋት፣ ለአንድነት መነወር ዋነኛው ገፊ ምክንያት ዳውድና አብዛኛው የወለጋ ጓዶቹ ከኮሮጆ ከፍ ያለ ዋጋ የሰጡት ለኦነግ ሸኔ መሆኑ ነው። ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ የሚጠራው ኦነግ ሸኔ በስፋት የሚንቀሳቀሰው በሁለት ግንባር ነው፣ በወለጋና በቦረና። በጃልመሮ ከሚመራው በበለጠ ወይም ባቻ ጉልበት በቦረና ተንሰራፍቷል። የወለጋውን ከዚህ ቀደም ደጋግመን ስላወሳነው ቦረናው ላይ እናተኩራለን። የኦነግ ሸኔ የቦረና መስመር ትንቅንቅ ግዘፍ በሚነሳ የኮንትሮባንድ ንግድ የታጀበ መሆኑን ማስታወሱ የአካባቢውን ፖለቲካዊ ስንክሳር ለመረዳት ያግዛል። ቡናና የቁም ከብት ቀዳሚዎቹ ናቸው። የጌዲዮ ተወላጆች ከቡና መሬታቸው በገፍ ለተፈናቀሉበት አሳዛኝ ክስተት አንዱ መክፈኤ ነው። የኮንትሮባንድ መኪናዎችንም ኬላ አቁሞ ይቀርጣል። ከዳያስፖራው ሰፊ የገንዘብ ድጋፍ አለው። የሀገር ሽማግሌዎችንም ሆነ ተርታውን ዜጋ አፍኖ ገንዘብ ማከፋፈልን እንደ ቢዝነስ ይዞታል። ኬንያና ዩጋንዳን ጨምሮ በተለያዩ ሀገራት በውጭ ምንዛሬና የገንዘብ ዝውውር ስራ ላይ የተሰማሩ የኦነግ ሰዎች መኖራቸው ሲነገር ባጅቷል። ከንግድ ባንክ በቢሊዮን የሚቆጠር ብር እንደ ፈንዲሻ የበተነው ባጫጊናም ተጠቃሽ ነው። በዶክተር አብይ በተሾመ ማግስት ከአዳማ ቅርንጫፍ ሁለት ሰዎችን አምጥቶ በመመደብ ገንዘቡን ለኦሮምኛ ተናጋሪዎች ረጭቷል። በአድሏዊ አሰራሩም አበጀ ተብሎ በአምባሳደርነት ሲሾም አቤ ሳኖ ተክቶታል። አዲሱ ስራ አስፈጻሚ ያሰናዳውን የሪፎርም እቅድ በአባ ቶርቤ ማስፈራሪያ ከትግባሮ እንዳዘገየው ሰምቻለሁ። ይህ ሁኔታ ከበተነው ብር ጀርባ ስለመሸገው እጅ ፍንጭ ይሰጣል። በወለጋ የተዘረፉ ባንኮችም ኦነግ ሸኔን ለማጠናከር አስተዋጽኦ አድርገዋል። በያዝነው ሳምንት መጀመሪያ የኦሮሚያ ምክትል አቃቤ ሕግ ነጋሳ ኦዶ ዱቢ "ጉጂ Oromo need freedom from liberators" በሚል ርዕስ በኢትዮጵያ ኢንሳይት ድረገጽ ያስነበበው መረጃ ጠገብ ጽሑፍ የዳውድን የሸኔ አለቃነት ያስረግጣል። በህቡዕ የሚመራቸው ታጣቂዎች በደፈጣና በከተማ ስኳድ ተቧድነው እንደሚንቀሳቀሱ ያትታል። በምዕራብ ጉጂና ምስራቅ ጉጂ ዞን በሞተር ሳይክል እየተሽከረከሩ ቀይ ሽብር ማፋፋማቸውን በአብነት አስደግፎ አቅርቧል። የወለጋው ግድያ በባጃጅ እንደሆነ ልብ ይሏል። የኦነግ ፍንካቹ ሸኔ ከሚያዝያ 2018 ዓ.ም እንደ አውሮፓውያን አቆጣጠር ጀምሮ በሁለቱም ዞኖች ከ700 በላይ የንጹሃን ደም እንዳፈሰሰ የነጻነት ተዋጊና የጎሳ መሪው ሐጂ ኡመር ነጋሳ ለኦኤምኤን በሰጡት ቃለመጠይቅ ማጋለጣቸውን አስታውሰው አዛውንቱ ባለፈው ሚያዝያ ወር ከነልጃቸው በኦነግ ሸኔ የመገደላቸውን መርዶ ይነግረናል። እዚህ ጋር ሳይጠቀስ የማይታለፈው ሐጂ ኡመር ሸኔን ያጋለጡት በኦኤምኤን ሲሆን አርቲስት ሀጫሉ ሁንዴሳም በሸኔ ተገደለ የተባለበት ቃለ መጠይቅ በዚሁ ሚዲያ የተላለፈ ነው። አጋጣሚ በሚባል ነገር ባላምንም ዶቶቹን መቀጣጠል የኔ ስራ አይደለም። ከዶክተር አብይ መምጣት በፊት በሁለቱ ጉጂ ዞኖች ይንቀሳቀሱ የነበሩት ተዋጊዎች ከ500 በታች ቢሆኑም ከለውጡ በኋላ ቁጥራቸው አለቅጥ ንሯል። የሰው ኃይል ወደ ሸኔ ኤክስፖርት በማድረጉ ረገድ ቄሮ ገለታ ይድረሰው። ነጋሳ ኦዶ ያነጋገራቸው ተዋጊዎች ነጻነትና ነጻ መውጣት የሚሉ ቃላት ከአፋቸው ባይጠፋም የደረስኩበት ድምዳሜ በባሌም በቦሌም ኦነግ የኦሮሚያ ገዢ እንዲሆን መፈለጋቸውን ነው ይላል። አማጽያኑ ትጥቅ ለመፍታት በመንግስት በኩል ቁርጠኝነት እንደሌለም ነግረውኛል ባይ ነው። በሶስተኛ ወገን ለመደራደር ዝግጁ ናቸው ማለቱ መልካም ዜና ይመስለኛል። በጥር 2019 ዓ.ም እንደ አውሮፓውያኑ አቆጣጠር ከጉጂ ዞን የኦነግ ሸኔ ከፍተኛ ወታደራዊ መሪዎች ጅማ ሬባ፣ ደራራ ጉሞና ኡመር ባሳ ጋር ባደረገው ውይይት ከኦነግ የተገነጠሉት ለታክቲክ ብቻ እንደሆነ፣ አዲስ አበባ ካሉት የግንባሩ መሪዎች እንደሚገናኙና ለእንቅስቃሴያቸው የዳውድ ባረኮት እንዳልተለያቸው እማኝ ሆነውታል። ለዚህ ገፊ ምክንያት ያደረጉት እንደ አውሮፓውያን አቆጣጠር በ1991 ዓ.ም የሰሩትን አይነት ስህተት ላለመድገም መጠንቀቃቸውን አጽንኦት በመስጠት ነው። ሌላኛው ማሳያ የኦነግ ምክትል ሊቀመንበር የነበረው ዱጋሶ ባካኮ የወለጋ ተወላጅ ነው። አዲስ አበባን ለቆ ለኦነግ ሸኔ በዋና ወታደራዊ አዛዥነት መሾሙ ነው። ከዚህ ቀደም የኦነግ ሰራዊት ትጥቅ እንዲፈታ በአባገዳዎች፣ በጀዋር መሐመድና በበቀለ ገርባ የሚመራ 70 ሰዎችን ያቀፈው አሸማጋይ ኮሚቴ ነኝ የሚለው አጭበርባሪ ቡድንም አባል የነበረ ሲሆን አሁን ደግሞ መቀመጫውን ኬንያና ዩጋንዳ አድርጎ ኦነግ ሸኔን ይመራል። ሌላኛው የድርጅቱ የስራ አስፈጻሚ አባል ሁሴን ደንጌም አብሮት እንዲሸፍት ታዟል። በጥቅሉ ኦነግ ሸኔ የጉለሌ ወታደራዊ ክንፍ ስለመሆኑ አያሌ ማሳያዎችን መዘርዘር ይቻላል። ስምሪቱን በተመለከተ ቴክኖሎጂ ውሎ ይግባ። ዳውድ በተለይ ሊቀመንበርነቱን ከተረከበ ከ1996 ዓ.ም በኋላ ከኤርትራ ውጭ ያለ ሰራዊቱን አንድም ቀን ጎብኝቶ አያውቅም። ትዕዛዝ ይሰጥ የነበረው በቴሌፎን በመሆኑ ለዛሬ የሚተርፍ በቂ ልምድ ጨብጧል። በድህረ ለውጡ ማዘዣ ጣቢያውን ከአስመራ ወደ አዲስ አበባ መቀየር ማስቲካ የማኘክ ያክል ያቀለለለትም ይህ ነው። በሆቴል ኮክቴል ሰላማዊ ትግል፣ በሞሎቶቭ ኮክቴል የትጥቅ ትግል የስራው ባህሪ ነው። ጋዜጠኛ ደረጀ የሌላ ብሔር ተወላጅ ጓደኛ እንዳለው ሲጠይቀውም በእደ ማርያም ሲል የሰጠው ምላሽም ወደ አደናጋሪ ገጾቹ ማሸንቆሪያ ይሆናል። ልዑል በእደ ማርያም ዳውድ የነፍጠኛ ስርዓት መሐንዲስ ብሎ የወነጀላቸው የአፄ ኃይለሥላሴ የልጅ ልጅ ነው። አብዮቱ ባይመጣ ምናልባትም ዛሬ የአገሪቱ ንጉሥ የመሆን ዕድል ነበረው። በቄሮ በኩል ነፍጠኛ ውጣ እያስባለ የሚያፈሰው ደም ከንግድ እንጂ ከነገድ ላለመዛመዱ በማስረጃነት ይቆጠራል። ለጊዜው የኦሮሞ ፖለቲካ ስህተት ማሳያውን ዳውን ኢብሳ እያልን እናዘግማለን። አጀንዳው አልተቋጨም።